ሰላም ጤና ይስጥልኝ። እንዴት ናችሁ? ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ ይዤላችሁ የመጣሁት በጾታዊ ግንኙነት ወቅት የሚከሰት ቶሎ መጨረስ ነው። የእስራኤል ዳንሳን ቪዲዮ ተመለከትኩት። ባለ ሰከንድ ላይ 30 ደቂቃ ይጨመርልሃል የሚለውን ማለት ነው። ስለዚህ ስለ premature ejaculation ሳይንሳዊ መንገድ ለምን አላቀርብም ብዬ ነው የመጣሁት ማለት ነው። So ከሶስት ወንዶች አንድ ወንድ ላይ ቶሎ መጨረስ ሊያጋጥም ይችላል። ቶሎ መጨረስ የምንለው እንግዲህ ጾታዊ ግንኙነት ከተጀመረ በ1 ደቂቃ ውስጥ ከጨረሰ ማለት ነው። ደረጃዎች አሉት። ከ30 ሰከንድ እስከ 60 ሰከንድ ድረስ ከሆነ ቀላል ቶሎ መጨረስ ይባላል። መካከለኛ የሚባለው ከ15 ሰከንድ እስከ 30 ሰከንድ ሲሆን ከ15 ሰከንድ በታች ከሆነ ደግሞ ይሄ በጣም ከፍተኛ ደረጃ እንለዋለን። ሳይጀመር አለቀ እንደማለት ነው ማለት ነው። So ቶሎ መጨረስ በጣም አለመግባባት ይፈጥራል ትዳር ላይ ማለት ነው። Sexual dissatisfaction ወይም frustration ይፈጥራል። አንዱ ወይም ሁለቱም ላይ በሴክስ ህይወታቸው ደስተኛ እንዳይሆኑ እና frustrated እንዲሆኑ ሊያደርግ ይችላል። በተለይ ወንዱ ላይ ደግሞ የራስ መተማመንን በጣም ያወርዳል። የራስ መተማመኑ ይወርዳል። Self esteem ኡ በጣም ዝቅ ይላል ማለት ነው። ከዛ እንግዲህ በግልጽ መወያየት በተለይ ደግሞ ካልቻሉ ሌሎች ተጽዕኖዎችም ሊያመጣ ይችላል ማለት ነው። አንዳንድ ጊዜ ቶሎ መጨረስ ያለባቸው ሰዎች ሴቷንም blame ሲያደርጉ ተሰምቶ ይታወቃል ማለት ነው። አሁን አንዱ ምን አለ፣ እሷ ናት ስትቁነጠነጥ የምታስደፋኝ ብሏል ማለት ነው። አንዳንድ ትዳሮች ላይ ደግሞ ሴቶቹ ደስተኛ እንዳልሆኑ መናገር ስለማይችሉ በነጋታው እሱ ከስራ ሲመጣ ዘይት የሌለው ሽሮ ያው ብላ ብላ ወርውራለት ልትሄድ ትችላለች ማለት ነው። Anyway እንግዲህ ትዳር ላይ አሉታዊ ተጽዕኖ ሊያመጣ ይችላል ማለት ነው። ቶሎ መጨረስ እንግዲህ ብዙ መንስኤዎች አሉት። በዋናነት ግን ስነ ልቦናዊ ነው። በተለይ ደግሞ ፍርሃት ያለባቸው ሰዎች፣ ማህበራዊ ፍርሃት ያለባቸው ሰዎች ቶሎ ለመጨረስ ተጋላጭ ይሆናሉ። ከዛ ባሻገር ደግሞ ሴቷን አስደስታታለሁ ወይስ አላስደስታትም የሚለው ነገር ቶሎ እንዲጨርሱ የራሱን የሆነ ሚና ሊጫወት ይችላል ማለት አንድ ጊዜ ሊከሰት ይችላል። ከዛ በኋላ ግን ፍርሃቱ ደግሞ እየደጋገመ እንዲከሰት ሊያደርግ ይችላል ማለት። አስተዳደግ ላይ ጾታዊ ግንኙነትን እንደ ባለጌ ነገር ተብሎ ያደገ ሰውም በጾታዊ ግንኙነቱ ላይ አሉታዊ ተጽዕኖ ሊያድርበት ይችላል። ከነዚህ መካከል አንዱ እንግዲህ ቶሎ መጨረስ ነው ማለት ነው። So እንግዲህ ቶሎ መጨረስን በሚመለከት ሴቷን አስደስታታለሁ ወይስ አላስደስታትም የሚለው ፍርሃት ቶሎ እንዲጨርሱም contribute ያደርጋል ማለት ነው። ለምሳሌ ከተማና ገጠር ያሉ ሰዎችን ብንመለከት ቶሎ መጨረስ ከተማ ውስጥ ነው የመከሰት እድሉ ከፍ ያለው። እድሜያቸው ወጣት እድሜ ላይ ያሉት ወንዶች ላይ የመከሰት እድሉ ከፍ ያለ፣ እድሜ ከፍ ሲል ግን ይቀንሳል ማለት ነው። የተማሩና ያልተማሩትን ስናነጻጽር ያልተማሩ ሰዎች ላይ የመከሰት እድሉ ዝቅተኛ ነው። የተማሩ ሰዎች ላይ ነው ይበልጥ የሚከሰተው ማለት ነው። So ቶሎ መጨረስ እንግዲህ እንትን አለው፣ ውጤታማ የሆነ ሕክምና አለው። የአእምሮ ሐኪም ጋር ሄዶ መመካከር ይቻላል ማለት ነው። በዋናነት እንግዲህ መጀመሪያ መንስኤውን በትክክል ማወቅ ያስፈልጋል። እንዲሁ አንዳንድ ሰዎች ዝም ብለው ቫያግራ ከፋርማሲ እየገዙ ይጠቀማሉ፣ ግን እሱ ብዙም አይረዳም ማለት ነው። ሌሎች መድኃኒት ሕክምና አለ፣ የስነ ልቦና ሕክምና አለ ማለት ነው። አንድ ታካሚ ቶሎ መጨረስ የነበረበት ታካሚ መድኃኒት ያስፈልገው ነበረ እና መድኃኒት ተሰጠው። ከዛ በኋላ ከተወሰነ ሳምንታት በኋላ ሲመጣ በቃ ደስ ብሎ ፍንድቅ እያለ ወደ ሐኪሙ ጋር ገባ። ከዛ በኋላ ሐኪሙ እንዴት ነህ ሲለው ኧረ 100 ሜትሩን እኮ ማራቶን አረግከው፣ በጣም በጣም ደስ ብሎኛል ያለውን አልረሳም ማለት ነው። Anyway premature ejaculation ውጤታማ የሆነ ሕክምና አለው። የህክምና አማራጮቹን ማወቅ የምትፈልጉ በፌስቡክ Mental Wellness የአእምሮ ጤና ላይ inbox ብታደርጉልኝ ምላሽ ሰጣችኋለሁ ማለት ነው። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።